ደማስቆ ምርኮኛ ነኝ የተሸነፍኩ፣ ፍቅሩ ሰብሮ የጠገነኝ የተፈወስኩ፣ ማሳደጃ ደብዳቤን ከእጄ ጥሎ ዳሶኝ ሄደ በልቤ ላይ ወንጌል ተክሎ። ማሳደጃ ደብዳቤን ከእጄ ጥሎ ዳሶኝ ሄደ በልቤ ላይ ወንጌል ተክሎ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእመብርሃን የአስራት የበኩራት የአደራ የቃል ኪዳን ልጆች፣ በወደደን ባፈቀረን ባልተለየን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንዲሁም በእናቱ በእናታችን በንጽሕተ ንጹሐን በቅድስተ ቅዱሳን በድንግል ማርያም ፍጹም ምልጃነትና ወዳጅነት የተወደዳችሁና የተከበራችሁ ክቡራን እህቶች፣ ወንድሞች፣ አባቶች፣ እናቶች፣ ይህ ቃል የሚደርሳችሁ ሁላችሁም እንደምን ቆያችሁ? እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። ምሕረት፣ ቸርነት፣ ይቅርታ፣ ሰላም፣ ፍቅር የተሞላው አምላካችን የድንግል ማርያም ልጅ የቅዱሳኑ የጻድቃኑ እንዲሁም የነ አብርሃምና የነ ይስሐቅ አምላክ፣ አምላከ አብርሃም አምላከ ይስሐቅ እያልን የምንጠራው የጌቶች ጌታ የንጉሶች ንጉስ የአምላኮች ሁሉ አምላክ ስሙ ጽንፍ እስከ አጽናፈ ዓለም በ22ቱ ስነ ፍጥረታት ሁሉ የተመሰገነ ይሁን። እንግዲህ ዘመን መለወጫ ሲመጣ እኔና እናንተ እንደ ክርስቲያንነታችን ክርስቲያንና የኦርቶዶክስ ልጅ እንደመሆናችን መሰረት ማወቅ የሚገባን ነገር አለ። ይህም ምንድነው? ዘመን አቆጣጠርን ማወቅ መቻል አለብን። ዘመን አቆጣጠር ካላወቅን፣ ዘመን አቆጣጠርን ካልተማርን አናውቅም። ካላወቅን ደግሞ መናገርና እንዲሁም በዓላትን አጽዋማትን መቼ እንደሚገቡ ሁሌም ቢሆን ሰው እንደጠየቅን ነው የምንኖረው ማለት ነው። ይህንን ካወቅን ግን ሁላችንም በርትተንና ጠንክረን በዓላትን አጽዋማትን እናገኛለን። መጾም በሚገባን ጊዜ እንጾማለን። እንዲሁም ደግሞ የበዓላትንን አከባበራቸውን እናገኛለን ማለት ነው። ስለዚህ ሁላችንም በትንሽ በትንሹ ነው የምንማማራቸው። እንዲሁም እንደ ጥያቄ እና መልስ እያደረግን ስለምንማማራቸው ሁላችንም በርትተንና ጠንክረን እንድንከታተል በእግዚአብሔር ስም እያሳሰብኩኝ በጥያቄ መልክ ነው የቀረበው። በጥያቄ መልክ የቀረበው ነን እንግዲህ 6 ጥያቄዎች ናቸው። እነዚህን ጥያቄዎች እንመልስና ቀጣዩ ወደ ዘመን አቆጣጠሩ እንሄዳለን። እንዲሁም አንኳር አንኳር የሆኑትን እናንተም እየጻፋችሁ መልሳቸውን እየያዛችሁ እንድትይዟቸውና እንድትሸመድዷቸው በእግዚአብሔር ስም አሳስባለሁኝ። የመጀመሪያው ጥያቄ ዓመተ ዓለም ማለት ምን ማለት ነው የሚል ጥያቄ ነው። እንግዲህ ዓመተ ዓለም ማለት ዓመተ ምሕረትና ዓመተ ፍዳ ወይንም ዓመተ ኩነኔ ብለን የምንጠራው ተደምረው የሚሰጡን ውጤት ዓመተ ዓለም ይባላል ማለት ነው። ከዚህ ጋር ተያይዞ ስንት ወንጌላውያኖች አሉ ይላል። እነርሱም ሁላችሁም መልሳችኋቸዋል። 4 ወንጌላውያኖች አሉ ማለት ነው። 4 ወንጌላውያኖች በቅደም ተከተል አስቀምጥ ነው የሚለው። በቅደም ተከተል ሲቀመጡ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ በመባል ይታወቃሉ ማለት ነው። ከዚህ ላይም በቅዳሴው እንደምናገኛቸው ዲያቆናቱ፣ ካህናቱ ሲያዜሟቸው እንደምንሰማው ማቴዎስ ወማርቆስ ሉቃስ ወዮሐንስ አርባዕቱ ወንጌላውያን እያሉ ያዜሟቸዋል። በተለያዩ ቦታዎች እናገኛቸዋለን እና እኒህንን ሸምደን ማወቅ መቻል አለብን፣ ቅደም ተከተላቸው ማለት ነው። ማቴዎስ ስንል አንደኛ፣ ማርቆስ ስንል ሁለተኛ፣ ሉቃስ ስንል ሶስተኛ፣ ዮሐንስ ስንል አራተኛ ደረጃ ላይ እንደሚገኙ፣ ምክንያቱም የራሳቸው የቁጥር አሰያየምና ስያሜ ስላለ እሱንን ለማወቅ ይቀናንና ይረዳን ዘንድ በዚህ መልኩ ማወቅ መቻል አለብን ማለት ነው። 5500 ይህ ቁጥር ምን በመባል ይታወቃል ማለት ነው። ይህንም ማወቅ መሸምደድ አለብን። ቋሚ ነው፣ ሁሌም አይለዋወጥም ማለት ነው። ዓመተ ኩነኔ ወይንም ዓመተ ፍዳ የምንለው ይህን ቁጥር ነው ማለት ነው።
እንግዲህ 5500 ዘመን ሲፈጸም ከልጅ ልጅ ከቅድስተ ቅዱሳን ከድንግል ማርያም ተወልጄ አድንሃለሁ ብሎ ቃል የገባለት ለአዳምን ስናስታውስም ይሄ ቁጥር እንግዳችን አይሆንም ማለት ነው። በአጠቃላይ ይሄ ቁጥር ምን ይባላል? ዓመተ ፍዳ ወይንም ዓመተ ኩነኔ ይባላል ማለት ነው። 7511 እኩል ነው 2011 ሲደመር ሀ ሀ ስንት ነው በማለት እንግዲህ እንትን ብለናል ማለት ነው። ይህን እንግዲህ ሀ ስንት ይሆናል ለማለት መልሱ ከላይ ተጽፎልናል ማለት ነው። ሰባት አሁን 2011 ያልነው ቀጣዩንን የቀጣዩን የምንቀጥለውን ዓመተ ምህረት ነው። እንግዲህ አሁን ያለነው 2010 ነው። 2011ን ስለሆነ የምንማረው እንግዲህ በዛው አስመልክተን ይህንም እንድናውቅ ስለተፈለገ ነው። 2011 ሲደመር ሀ የምንለው ሀ ማንን ይወክላል ማለት ነው። እንግዲህ 2011 ዓመተ ምህረት ነው ማለት ነው። እንግዲህ ይህንን ውጤቱን ስናገኝ አቋሚ የሆነ ቁጥር የተቀበልነው አለ 5500 ዘመን የሚለው ይሆናል ማለት ነው። ዓመተ ምህረት ሲደመር ዓመተ ፍዳ ወይንም ዓመተ ኩነኔ ብለናል አይደለ? ስለዚህ ይሄ ቁጥር ማን ነው ማለት ነው? 5500 ዘመን፣ 5500 ዘመን ሲደመር 2011 ዓመተ ምህረት እኩል ይሆናል ማንን ይሰጠናል? 7511ን ይሰጠናል ማለት ነው። መባቻ ማለት ምን ማለት ነው ማለት ነው? መባቻ ማለት ብዙዎቻችን የወር መደምደሚያ እያልን ተናግረናል። የወር መደምደሚያ ሳይሆን የወር መጀመሪያ ማለት ነው። ይህ ይረዳና ላይ ይህንም ማወቅ የግድ ይልብና ላይ ማለት ነው። መባቻ ማለት እንግዲህ የመጀመሪያው መስከረም አንድ ቀን የሚውልበትን ለማግኘትም ስሌት ስላለው መባቻ የሚለውንም ማወቅ የግድ ይለናል ማለት ነው። መባቻ ማለት የወራቱ መጀመሪያ ማለት ነው። እግዚአብሔር አምላክ እኔና እናንተን ሁላችንም በቤቱ ጸንተን ቃላቱን እንድንሰማና ቃላቱን እንድናውቅ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ላይ ወንጌል ተክሎ ማሳደጃ ደብዳቤን ከእጄ ጥሎ ዳሶኝ ሄደ በልቤ ላይ ወንጌል ተክሎ። ዛቻዬን አነሳ ከወንድሞቼ ላይ፣ ጉዞዬን ጀመርኩኝ በአዲሱ ምዕራፍ ላይ። ሳውል ከነ ስሜ ታሪኬ ተዘግቷል። ስሙን ካመኑት ጋር ነፍሴ ተቀላቅሏል። የደማስቆ ምርኮኛ ነኝ የተፈወስኩ፣ ፍቅሩ ሰብሮ የጠገነኝ የተፈወስኩ። ማሳደጃ ደብዳቤን ከእጅ ጥሎ ዳሶኝ ሄደ በልቤ ላይ ወንጌል ተክሎ። ማሳደጃ ደብዳቤን ከእጅ ጥሎ